إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور.
السلام عليكم ورحمة الله وبركاته። الله أكبر፣ الله أكبر፣ الله أكبر፣ الله أكبر። ዛሬ ልዩ ቀናችን ነው። ዛሬ በዚህ በገደባኖ ጉታዘር ወለኔ ወረዳ ብርሃን ያየንበት፣ የተደሰትንበት፣ ኢስላም ከፍ ያለበት ቀን ነው። አላሁ አክበር፣ ተክቢር፣ አላሁ አክበር። ዛሬ የዚህ የመርከዘል ኢርሻድ ከተመሰረተ ጊዜ ጀምሮ ተማሪዎችን ወደ 42 አካባቢ ተማሪዎችን ከዚህ ከገደባኖ ጉታዘር ወለኔ ወረዳና ከአጎራባች ወረዳዎችና ቀበሌዎች ተማሪዎችን ተቀብሎ ሲያስተምር ከቆየ በኋላ የሚያስመርቅበት ልዩ ቀን ነው። በጣም ደስ የሚል ቀን ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። አላሁ አክበር፣ አላሁ አክበር። ለዚህ ፕሮግራም ከተለያዩ ቦታዎች የመጣችሁ፣ ከአዲስ አበባ የመጣችሁ መሸይኾች፣ ዱዓቶች፣ እንግዶች፣ ተጋባዦች፣ የዚህ የገደባኖ ጉታዘር ወለኔ ወረዳ አስተዳደር ኃላፊዎች እንዲሁም የወረዳው እስልምና ጉዳዮች ምክር ቤት ኃላፊዎች እንኳን ደህና መጣችሁ ለማለት እንወዳለን። ኢንሻአላህ ፕሮግራማችን በዚህ መርከዝ ላይ ላለፉት 2 ዓመታት በብዙ ድካም ሲማሩ የቆዩ ተማሪዎች ያፈሩትን ፍሬ የምናይበት፣ የተማሩትን ትምህርት ባጭሩ ለኛ የሚያካፍሉበት ልዩ ፕሮግራም ይሆናልና ኢንሻአላህ በጥሞና እንድትከታተሉ እንጋብዛለሁ። በመጀመሪያ ሁሉንም የዚህ መርከዝ የመርከዘል ኢርሻድ ተማሪዎችን ወደ መድረክ እንጋብዛለን። ተማሪዎቹ ወደ መድረክ እንዲመጡ አድርጉልን ሁሉንም። አላሁ አክበር። በተክቢር ነው የምንቀበላቸው። አላሁ አክበር። መርከዙ ካስተማራቸው 42 ተማሪዎች መካከል 27 የሚሆኑት ሙሉ በሙሉ ቁርአንን ሐፍዘዋል። አላሁ አክበር፣ አላሁ አክበር። ከ42ቱ ውስጥ 27ቱ 30 ጁዝ ሙሉ በሙሉ ቁርአንን ሐፍዘዋል በቃላቸው። አላሁ አክበር። ከዛ ተጨማሪዎቹ ደግሞ የተወሰኑት ሊያኸትሙ ትንሽ የቀራቸው፣ ሁሉም ግን ከ15 ጁዝ በላይ የሐፈዙ ልጆቻችን ናቸውና በተክቢራ እንቀበላቸዋለን። ተክቢር፣ ተክቢር፣ ተክቢር። ተማሪዎቹን በተክቢራ እንቀበላለን። በዚህ መርከዝ ላይ በአዳሪ ብዙ ደክመው ብዙ ለፍተው ይህንን ትምህርት የቀሰሙ ልጆቻችን ናቸው። ተክቢር፣ አላሁ አክበር። ከዚሁ ከገደባኖ ጉታዘር ወለኔ ወረዳ አብዛኞቹ ተማሪዎች ሲሆኑ ከአጎራባች ከቀቤና፣ ከጉራጌ እንዲሁም ከኦሮሚያ የተቀበልናቸው ተማሪዎች አሉ። ለሁሉም መብሩክ እንላለን። በተክቢራ ተማሪዎችን ትቀበሉልኛላችሁ። አላሁ አክበር፣ ተክቢር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ኢንሻአላህ የመጀመሪያው ፕሮግራማችን የሚሆነው ቁርአንን ከሐፈዙ ተማሪዎች መካከል ቁርአንን የሚያስደምጡን ልባችንን ረጠብ የሚያደርጉልን ተማሪዎች ይኖራሉ። በመጀመሪያ የምጋብዘው ተማሪ አብዱል መጂድ መኪን ነው። ተማሪ አብዱል መጂድ فليتفضل مشكورا ومأجورا።
أعوذ بالله من الشيطان الرجيم. يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. قل أرأيتم ما أنزل الله لكم من رزق فجعلتم منه حراما وحلالا قل الله أذن لكم أم على الله تفترون. وما ظن الذين يفترون على الله الكذب يوم القيامة إن الله لذو فضل على الناس ولكن أكثرهم لا يشكرون. وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه. وما يعزب عن ربك من مثقال ذرة في الأرض ولا في السماء ولا أصغر من ذلك ولا أكبر إلا في كتاب مبين. ألا إن أولياء الله لا خوف عليهم ولا هم يحزنون. الذين آمنوا وكانوا يتقون لهم البشرى في الحياة الدنيا وفي الآخرة لا تبديل لكلمات الله ذلك هو الفوز العظيم. ولا يحزنك قولهم إن العزة لله جميعا هو السميع العليم. ألا إن لله من في السماوات ومن في الأرض وما يتبع الذين يدعون من دون الله شركاء إن يتبعون إلا الظن وإن هم إلا يخرصون. هو الذي جعل لكم الليل لتسكنوا فيه والنهار مبصرا إن في ذلك لآيات لقوم يسمعون.
መርከዘል ኢርሻድን ወክሎ የእንኳን ደህና መጣችሁ የሚያስተላልፍልን ሐጅ ግራኝ ነጋሽ ይሆናል። ሐጅ ግራኝ فليتفضل مشكورا ومأجورا።
አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የወረዳችን አስተዳደር መሻይኮቻችን፣ ዱዓቶቻችንና ኡስታዞቻችን፣ ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ፣ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ። እንዲሁም በአካባቢያችን በማህበረሰባችን እንግዳ ሲመጣ የራሱን አቀባበል አለውና የሰላምታ የአክብሮት ሰላምታ ሰጣጥ አለና አህሪቡ የምጠብኝ አብይም በወገሬት መጣሁም። እንዲሁም ለተመራቂዎች፣ ለተመራቂ ወላጆች፣ ለኢንጌ ማህበረሰብ እንኳን ደስ አላችሁ፣ እንኳንም አላህ ይህንን ለማየት አበቃችሁ ለማለት እወዳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ፕሮግራማችን በዚህ መልኩ እየቀጠለ ነው የሚገኘው። ብዙ ፕሮግራሞች አሉን። በመቀጠል አጭር ንግግር የሚያደርጉልን ነሲሃ ቲቪን ጨምሮ ብዙ እስላማዊ ተግባራትን የሚያከናውን የሆነው የኢብኑ መስዑድ Islamic Center ዋና ስራ አስኪያጅ የሆኑትን ኡስታዝ ኢልያስ አወልን ወደ መድረክ ጋብዛለሁ። ተክቢር! አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير الأنبياء والمرسلين نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. الحمد لله. ሐቂቃ ስለ ቁርአን መናገር፣ ልጆችን ቁርአን አስተምሮ ለአንድ ደረጃ ማድረስ ምን አይነት ቦታ እንዳለው ሁላችንም የምናውቀው ነገር ነው። ይህ ግን በተለይ በኢንጌ ላይ እዚህ አካባቢ ወለኔ ላይ የተመሰረተውና በዚህ 3-4 ዓመታቶች እየተሰሩ ያሉ ስራዎች፣ ከዛም በፊት መሀል አምባ ላይ እየተሰራ ያለ ስራ ትልቅ መነቃቃት የፈጠረ፣ ለሁሉም አካባቢ ምሳሌ የሆነና ለዚህም ላይ የቆሙ ወንድሞች ቅድም የተጠቀሱት እነ ኡስታዝ ግራኝ፣ እነ መሐመድ አረብ፣ እነ መሐመድ አሚን ትልቅ ምሳሌ የሆኑና ሁላችንንም በየቦታው ያንቀሳቀሱ ትላልቅ ወንድሞች ናቸው። ለሁላቸውም አላህ ኸይር ጀዛ እንዲከፍላቸው፣ ጥሩ ምሳሌ እንደሆኑት ሁሉ አላህም ጀነት ላይ ቅድሚያ እንዲሰጣቸው፣ የበላይ እንዲያረጋቸው የመጀመሪያ ምኞቴ ነው። ጀዛኩሙላህ ኸይር እላለሁ። የመጀመሪያው አልሐምዱሊላህ ኢብኑ መስዑድ Islamic Center በየቦታው የቁርአን፣ የሱና፣ የአቂዳ ትምህርት እንዲስፋፋ፣ እንዲጠናከር የበኩሉን አስተዋጽኦ ለማድረግ እየተጋ ያለ ተቋም ነው። በዚህ ክረምት ላይ በጣም ብዙ ወጣቶቻችን፣ ሴቶቻችን እንዲሁም ልጆቻችን ብዙ ትምህርት በመመረቅ ወደሚቀጥለው የትምህርት ክፍል እያለፉ ነው ያሉት። ባለፈው ሳምንት ደሴ ነበርን። ከዛ በፊት እዛው ኢብኑ መስዑድ ላይ ነበርን። ከዛ በፊት የሴቶች ምርቃት አለ። የሚቀጥለው ሳምንት ላይ ሌላ ሐዋርያት እንሄዳለን። የሚቀጥለው 2 ሳምንት ደግሞ እዛው ኢብኑ መስዑድ ላይ ከ250 በላይ የሚሆኑ ሴቶች በዲፕሎም፣ በሂፍዝ፣ በሰርተፍኬት እና በተለያየ ይመረቃሉ። ይህ የሚያስደስት ነገር ነው። ትልቅ ስራ፣ መሬት የወረደ ስራ፣ የእውነት ህዝብን የሚለውጥ ስራ እንደዚህ አይነት ስራዎች እንደሆኑ ተገንዝበን ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባል። የአቅማችንን ልንተጋ ይገባል። ሌሎች እስላማዊ ተቋማቶችም ህዝብን መለወጥ የሚቻለው ከቁርአን ጀምሮ ያለውን ትምህርት ዒልም ላይ ንጹህ የሆነውን የነቢዩን ሰለላሁ ዐለይሂ ወሰለም ሱናና ንጹህ የሆነውን አቂዳ በማስተማር መሆኑን አውቀን ይህንን እንድናጠናክር አደራ እላለሁ። ለዛሬ ለደረሳችሁ ወንድሞቻችን፣ ልጆቻችን፣ ለዚህም ያበቃችሁ ኡስታዞች፣ ወላጆች እንኳን ደስ ያላችሁ። አላህ የጀነት ፍሬ ያድርጋቸው፣ ለኡማዎቻችን የአይን ማረፊያ ያድርጋቸው። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
በቀጥታ የምንሸጋገረው ወደ መርከዙ ፕሮግራም ይሆናል። መርከዘል ኢርሻድ በዚህ 2 ዓመት ያስተማራቸው ተማሪዎች የተለያዩ አጫጭር ቁም ነገር አዘል የሆኑ ፕሮግራሞችን አዘጋጅተዋል።
أيها الحضور الكرام، ضيوفنا الأفاضل، أيها الحفل الكريم، أحييكم بتحية الإسلام، تحية أهل الجنة دار السلام.
السلام عليكم ورحمة الله وبركاته. يسرنا ويشرفنا أن نرحب بكم أجمل ترحيب ونقول لكم: حللتم أهلا ونزلتم سهلا، فأهلا ومرحبا بكم ضيوفنا الكرام. حضوركم أسعد قلوبنا وزاد أفراحنا، فأنتم زينة المكان ونوره. أيها الحضور الكرام، نرحب بكم أجمل ترحيب في هذه المناسبة المباركة، فبكم يزدان الحفل وبكم يحل اللقاء. نسأل الله أن يديم أفراحنا واجتماعنا على الخير. شكرا لحضوركم الكريم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ታዳሚያን እንዲሁም ዑለማዎች፣ መሻይኾች፣ ኡስታዞች፣ ዳዒዎች እና ጥሪ የተደረገላችሁ እንግዶች፣ የኢንጌ ከተማ ነዋሪዎች እንዲሁም አጎራባች ቀበሌዎች ሁላችሁም ለዚህ ታላቅ ቀን አላህ በሰላም ስላደረሰን እና ስላደረሳችሁ ደስ ብሎናል። ደስ ይበላችሁ።
አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አቦቸኛው እንደቸኛው ዋጂ ዋሽታቶኛው ኡስታዝ ዳኢቸኛው አሊም ባሊቸኛው አነም ኮንገቴ የተመራኢ ተማሪ የጋር ሰብቸው ደቦ ደረቦ ሁልማሁም በጌም በሸዋም የመጣሁምቸው ቃለኛው አከበርኩማኒ ለመጣሁሜት የለኮ ደስ ባለናን ደስ የበለሁም የቁርአን ሸፋዓ የትኪተለሁም ይሊነይ በርቼ አይግፈረሁም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
السلام عليكم ورحمة الله وبركاته. يتوددكم يتكبركم بازنانا بابجا مدر يبسهم علماءنا مشايخنا أستاذنا داعينا ጥሪ የሸከችንክም ባዝናና ይትመረእም ደረሳ አበሮስ ቢንጌ ከተማ ትነብርም በሺም ጎረቤት ቃያ የበሳህም ባዝናና አላህ የዚህ ቀነ ያሰላነት ደስ ቢነም ደስ የቢህም። ወሰላሙ ዓለይኩም ወረሕመቱላህ።
السلام عليكم ورحمة الله وبركاته. أبي سمتين تاير إيتمتين تاير وانتكين تاير هتيهو علماءكت مشايخاكت لداعياكت هتيهو جينكين أميتين تاي كين تاي كوهاكت ما سامتاي روساني أبروس هنجي كتمي أزين هي كين تاير كارور بريتا قريتش وغريتين إليشون نرى لا إليشوي نرى تشيون.
السلام عليكم ورحمة الله وبركاته. Kabajamtootaa fi jaallatamtoota dhaggeeffattoota akkasumas culamaa'ota, sheekota, ustaazota, daaciyootaa fi keessummoota waamamtan kabajamoo maatii barattoota eebbifamaa fi akkasumas jiraattota magaalaa Ingee fi ollaalee gandaa hundaa baga Rabbiin guyyaa guddaa fi kabajamaa kanaaf nuun gahe isiniin gahe gammanneeraa gammadaa. Wassalaamu alaykum warahmatullaahi wabarakaatuh.
እንግዲህ አንዱን ወይ ሁለቱን ሰምተናል። ሁላችሁም ሰምታችኋል አይደለ? ሰምታችኋል ሁላችሁም። እንኳን ደህና መጣችሁ፣ እንኳን ደስ አላችሁ ነው። ተክቢር፣ አላሁ አክበር። ኢንሻአላህ የመርከዘል ኢርሻድን ፍሬዎች እናያለን። መርከዘል ኢርሻድ ቁርአንን ከማስሐፈዝ ጎን ለጎን በየአካባቢያቸው ሲመለሱ የጁምዓ ሶላትን የሚያሰግዱ ኹጥባ የሚያደርጉ ተማሪዎችንም ሲያስተምር ቆይቷል። ተክቢር፣ አላሁ አክበር። እነዚህ ተማሪዎች ወደ አካባቢያቸው ሲመለሱ የጁምዓ ሶላት የሚያሰግዱ ኢማሞች ነው የሚሆኑት። ከነዚህ ተማሪዎች መካከል ሁለት ተማሪዎችን እናያለን ማለት ነው። ኹጥባ ስለ ቁርአን የሚያቀርቡልን ተማሪ አክሊል ራዊና ተማሪ አምሩ ሸምሱ ይሆናሉ። ወደ መድረክ ይመጣሉ። ተክቢር።
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وتبارك الذي نزل الفرقان على عبده ليكون للعالمين نذيرا. الذي له ملك السماوات والأرض ولم يتخذ ولدا ولم يكن له شريك في الملك وخلق كل شيء فقدره تقديرا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما. أما بعد، فاتقوا الله عباد الله، وأقبلوا على كتاب الله تلاوة وفهما وعملا، واعرفوا قدر القرآن وعظم شأنه، فما أنزل الله كتابا أعظم منه ولا أكثر خيرا وبركة منه، فهو الناسخ للكتب التي قبله والمهيمن عليها. قال تعالى:
وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه.
وجعل الله القرآن شرفا لهذه الأمة ورفعة لها. قال تعالى:
لقد أنزلنا إليكم كتابا فيه ذكركم أفلا تعقلون.
أي فيه شرفكم. وقال تعالى:
وإنه لذكر لك ولقومك وسوف تسألون.
أي هذا القرآن شرف لك ولقومك، وسوف تسألون عنه هل قمتم به أم ضيعتموه. وجعل الله القرآن هاديا إلى خير الطرق وأعدلها في كل مجال في العقيدة والعبادات والحكم والأخلاق والأحوال الشخصية وغيرها مما تصلح به أمر الدنيا والآخرة. قال تعالى:
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
وجعل الله القرآن كتابا كثير الخيرات والبركات في الدنيا والآخرة. قال تعالى:
وهذا كتاب أنزلناه مبارك مصدق الذي بين يديه ولتنذر أم القرى ومن حولها والذين يؤمنون بالآخرة يؤمنون به وهم على صلاتهم يحافظون.
وقال تعالى:
وهذا كتاب أنزلناه مبارك فاتبعوه واتقوا لعلكم ترحمون.
فمن بركاته أنه روح وحياة للقلوب والأرواح.
وشفاء وعافية للأبدان، ومن قرأه كان شافعا له يوم القيامة، ومن مهر فيه كان مع الملائكة السفرة الكرام البررة، ومن قرأ منه حرفا واحدا كتب له 10 حسنات، ثم يضاعف الله لمن يشاء أضعافا كثيرة. ومن بركاته أن الله هدى به العرب بعد ضلالتها، وجمع به قلوبها بعد فرقتها، وأعزها به بعد ذلتها، وأغناها به بعد فقرها وعيلتها. عباد الله، إن هذا ليس خاصا بالعرب الذي كانوا على عهد رسول الله صلى الله عليه وسلم وحدهم، بل هو لكل من آمن وعمل بالقرآن حقا وصدقا. قال تعالى مذكرا عباده بنعمة الله عليهم بهذا القرآن وبأثره المبارك عليهم في السابقين ليتأسى بهم من بعدهم من اللاحقين. قال تعالى:
واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون.
فاتقوا الله عباد الله، واعتنوا بكتاب الله، وأعطوه الكثير من أوقاتكم تلاوة وتدبرا، وأتبعوا تلاوته بالعمل به على بينة وبصيرة. فما أنزل الله القرآن إلا من أجل أن يتلى ويفهم فهما صحيحا، بلا غلو ولا جفا، وبلا إفراط ولا تفريط. وما أنزل الله القرآن إلا من أجل أن يعمل به. قال تعالى:
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
عباد الله، أكثروا من تلاوة القرآن، وأبشروا بالتجارة الناجحة والأرباح المضاعفة. قال تعالى:
إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور.
أكثروا من تلاوة القرآن، وأبشروا به شافعا لكم مشفعا فيكم يوم القيامة. قال صلى الله عليه وسلم: اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه. واحفظوا كتاب الله أو ما تيسر منه، فلحفاظ القرآن عند الله منزلة عالية. قال ابن حجر: ويؤخذ من الحديث أنه لا ينال هذا الثواب الأعظم إلا من حفظ القرآن وأتقن أداءه وقراءته كما ينبغي له. إخوة الإيمان، شجعوا أبناءكم وبناتكم على حفظ القرآن ورغبوهم في ذلك أشد الترغيب، فإن أفضل عمر لحفظ القرآن هو وقت الطفولة وأوائل الشباب، حيث يكون الذهن متقدا والفراغ كثير والشغل قليل، مكفي المؤنة والمعيشة. قال صلى الله عليه وسلم مرغبا في تعليم القرآن وتعلمه: خيركم من تعلم القرآن وعلمه. لا أحد خير ولا أفضل من معلم القرآن ومتعلمه. اللهم اجعل لنا من تلاوة كتابك وحفظه وتعاهده والعمل به أوفر الحظ والنصيب. اللهم ارفعنا به في الدنيا والآخرة، إنك سميع قريب مجيب. اللهم أعز الإسلام والمسلمين، وأذل الشرك والمشركين، وانصر عبادك الموحدين. اللهم آمنا في دورنا. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات.
الحمد لله الذي رفع من شأن العلماء العاملين، فقال في كتابه المبين: قل هل يستوي الذين يعلمون والذين لا يعلمون. وأشهد أن لا إله إلا الله وحده لا شريك له، شهادة الحق واليقين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، وسلم تسليما كثيرا. وقال تعالى في كتابه المبين: قل هل يستوي الذين يعلمون والذين لا يعلمون. وفي الحديث: إن الله لا يقبض العلم انتزاعا ينتزعه من صدور الرجال، ولكن يقبض العلم بقبض العلماء. أحييكم جميعا بتحية الإسلام، تحية أهل الجنة يوم يلقونه سلام، فسلام الله عليكم جميعا ورحمة الله تعالى وبركاته. ኢንሻአላሁ ተዓላ እኔ እዚህ ጋር ወጥቼ የተቀመጥኩኝ ከእናንተ ተሽዬ ሳይሆን ለማስታወስ ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ ምን ይላል? ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ያንተ ማስታወስ ሙእሚኖችን ትጠቅማለችና ይላል። ሌላ ከኔ የሚበልጡ ብዙ ዑለማዎች ብዙ መሻይኾች አሉ። ኢንሻአላሁ ተዓላ ዛሬ የምንተዋወሰው ጠቃሚ የሆነውን እውቀት መማር እንዳለብን ነው። አላህ ሱብሓነሁ ወተዓላ የምናቅበት፣ ዲናችንን ቀጥ የምናረግበት፣ ልባችንን የምናበራበት፣ ዱንያችንን አኼራችንን የምናስተካክልበት የሆነውን እውቀት መማር አለብን። እውቀት ዒልም ከጨለማ የሚያወጣ የሆነ ብርሃን ነው። ብዥታዎችን የሚያስወግድ፣ ስራዎችን የተስተካከሉ የሚያረግ፣ ስራዎችን ቀጥ የሚያረግ የሆነ ብርሃን ነው ማለት ነው። ስራ ያለምንም እውቀት ፈተናና ጥፋት ነው። አንድ ሰው ያለምንም እውቀት የሆነን ነገርን ቢሰራ የሚከተለው ጥፋትና ፈተና ነው። ለኢልም በጣም ብዙ የሆኑ ትሩፋቶች አሉት። ከኢልም ትሩፋቶች መካከል በጣም ትልቁና ዋነኛው አላህ ሱብሓነሁ ወተዓላን በስሙ በባህሪው እንድናቅ ያደርገናል። አላህ ሱብሓነሁ ወተዓላን በስሙ በባህሪው ማወቅ በጣም ትልቅ የሆነና በጣም ከሁሉም ነገር በላይ የሆነ ደረጃ ነው። በጣም አስፈላጊ የሆነ ትሩፋት ነው ማለት ነው። ሌላ ከኢልም ትሩፋቶች መካከል እውቀት ወደ አላህና ወደ ጀነት የሚወስድ የሚያቀርብ የሆነ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ አላሁ ለሁ ቢሂ ጠሪቀን ኢለል ጀነህ። እውቀትን ፈልጎ መንገድን የገባ ሰው አላህ ሱብሓነሁ ወተዓላ ወደ ጀነት የሚወስደው ወደ ጀነት የሚያቀርበው የሆነውን መንገድ ያገራለታል አሉ። ወኢነል መላኢከተ ተደዑ አጅኒሐተሃ ሊጣሊቢል ዒልም ሪደን ቢማ የጥሉብ። መላኢካዎች እውቀት ፈላጊ በሆነ አካል ላይ ክንፎቻቸውን ዝቅ ያደርጋሉ። በምን ምክንያት? የሚፈልገውን ነገር በመውደዳቸው የተነሳ መላኢካዎች ወደ ጣሊበል ዒልም ክንፋቸውን ዝቅ ያደርጋሉ። በሰማያታትም በምድርም ያሉ ፍጥረታቶች እንዳጠቃላይ ውሃ ውስጥ ያሉት አሳዎች ሳይቀሩ ዑለማ ለሆነ አካል፣ ዓሊም ለሆነ አካል ኢስቲግፋር ያደርጉለታል፣ ምህረትን ይጠይቁለታል። የዓሊም አብላጫው ከዓቢድ አላህ ሱብሓነሁ ወተዓላ ያለ እውቀት ከሚገዛው ባሪያ ብልጫው ማለት ነው። ጨረቃ በለይለተል በድር በ13ኛው በ14ኛው በ15ኛው ሌሊት ሌሎችን ኮከቦች እንደምትበልጠው አብላጫ የእኒንትኖችን ዑለማዎች ለዓቢድ ዓሊም የሆነ አካል ለዓቢድ በዛ ልክ ይበልጠዋል። ወኢነ ልዑለማአ ወረሰቱ ልአንቢያ፣ ዑለማዎች የነቢያቶች ወራሽ ናቸው። ነቢያቶች ደግሞ ገንዘብንም ሆነ ወርቅን አላወረሱም። ያወረሱት ምንድነው? እውቀትን ነው። ከነቢያቶች ውርስ ከእውቀት የያዘ ሰው የተሟላ የሆነን ድርሻ ይዟል ብለው ነቢዩ ሰለላሁ ዐለይሂ ወሰለም አቢ ደርዳ ባስተላለፉት በሆነ ሐዲስ ላይ በዚህ መልኩ የእውቀትን የዒልምን ትሩፋት ይገልጹልናል። በዚህ ሐዲስ ላይ በጣም ብዙ የሆኑ ቁም ነገሮች፣ በጣም ብዙ ነገሮች እንረዳለን። ከምንረዳቸው ነገሮች፣ ከምንወስዳቸው ጥቅሞች መካከል አንድ ሰው እውቀትን በመፈለግ ላይ መቻከል እንዳለበት ነው። እውቀትን ደግሞ በመፈለግ ላይ የሚቻከለው እንዴት ነው? ዑለማዎች ወዳሉበት፣ ዓሊም ወዳለበት ቦታ ጉዞ በማድረግ ነው። ወደ ዓሊሞች ከሄደ በኋላ ደግሞ ዓሊሞችን የሰጡት የሆነውን እውቀት በተለያየ መልኩ ይጠቀማል። በመሐፈዝ ሊሆን ይችላል፣ እንዲሁም በመጽሐፍ በኪታብነት መልኩ በማዘጋጀት ዑለማዎች የሰጡትን የሆነው እውቀት በዛ ልክ ይጠቀማል ማለት ነው። አንድ ሰው እውቀትን ለመፈለግ ከመጓዝ የሚብቃቃ ቢሆን ኖሮ ሙሳ ዓለይሂ ሰላቱ ወሰላም በተብቃቁ ነበር። ስለዚህ ማንም እውቀትን ለመፈለግ ከመጓዝ ሊብቃቃ አይገባም። አላህ ሱብሓነሁ ወተዓላ መልእክተኛውን እውቀትን ጨምርልኝ በል ብሎ ያዛቸዋል። አላህ ምን አለ? ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምርልኝ በል ይላቸዋል። አላህ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ምንም ነገር ጨምርልኝ አላሉም፣ ምንን እንጂ እውቀትን እንጂ ማለት ነው። እውቀት በጣም አስፈላጊ የሆነ ነገር ነው። አንድ ሰው ከእውቀቱ የፈለገ ጥግ ቢደርስ ከሱ የበለጠ አዋቂ አለ። አላህ ሱብሓነሁ ወተዓላ ምን ይላል? ወፈውቀ ኩሊ ዚ ዒልሚን ዓሊም፣ የእውቀት ባልተቤት ከሆኑ አካል ሁሉ በላይ አዋቂ አለ ብሎ አላህ ሱብሓነሁ ወተዓላ ይናገራል። ወቃለ ሐሰኑ አልበስሪ ረሒመሁላህ ليس عالم إلا فوقه عالم حتى ينتهي إلى الله عز وجل። ዓሊም የሚባል ነገር የለም ከሱ የበለጠ ዓሊም ቢኖር እንጂ፣ ከሱ የበለጠ አዋቂ ቢኖር እንጂ፣ እስከ ማን እስከሚደርስ ድረስ? እስከ አላህ ሱብሓነሁ ወተዓላ እስከሚደርስ ድረስ። አንድ ሰው የፈለገ አዋቂ ቢሆን ያኒ ከሱ የበለጠ አዋቂ አለ ማለት ነው። ቅድም ከጠቀስነው በሆነ ሐዲስ ላይ፣ አቢ ደርዳ ባስተላለፉት በሆነ ሐዲስ ላይ ከምንወስዳቸው ቁም ነገሮች መካከል አንድ ሰው ጀነትን በመልካም ስራና ጠቃሚ በሆነ እውቀት እንጂ እንደማያገኛት ነው። ጀነትን በመልካም ስራና ጠቃሚ በሆነ እውቀት ጀነትን የፈለጋት ሰው በጣም ገር በሆነ መንገድ ፈልጓታል፣ ጀነትን ያገኛታል። ነገር ግን ይህ ያለምንም እውቀት ይህ የጀነት መንገድ ነው ብሎ የሆነ መንገድን ቢገባ በጣም አስቸጋሪና እድለቢስ የሆነ መንገድን ገብቷል። ይህ ሰውዬ ችግሩን ከመሸከም ጋር ወዳሰበበት ቦታ ሊደርስ አይችልም፣ ጀነትን ሊያገኛት አይችልም ማለት ነው። አላህ ስብሓነሁ ወተዓላ ወደምናውቅበት፣ የእሱን ውዴታ የምናገኝበት፣ የአላህ ስብሓነሁ ወተዓላን ቀረቤታ እድለኛ የምንሆንበት፣ በአኼራ የአላህ ስብሓነሁ ወተዓላ ጉርብትና የምናገኝበት፣ ወደዛ የሚወስደን ወደዛ የሚያቀርበን መንገድ የለም ምን እንጂ ጠቃሚ የሆነ እውቀት እንጂ ማለት ነው። አላህ ስብሓነሁ ወተዓላ መልእክተኞችን የላከበት፣ መጽሐፎቹን ያወረደበት የሆነ እውቀት፣ ይህ እውቀት ሰዎቹ ከሽርክ፣ ከቢድዓ፣ ከጥሜት፣ ካላዋቂነት፣ ከብዥታ፣ ከጥርጥር ጨለማ ይመሩበታል። እውቀት ይህን ያክል አስፈላጊ የሆነ ነገር ነው። ለእውቀት በጣም ብዙ የሆኑ ደረጃዎች አሉት ማለት ነው። ለእውቀት በጣም ብዙ የሆኑ ደረጃዎች አሉት። አላህ ስብሓነሁ ወተዓላ የእሱን መጽሐፍ ምን ብሎ ይጠራዋል? ብርሃን፣ ከጨለማ የሚያወጣ የሆነ ብርሃን ብሎ ይጠራዋል። አላህ ምን አለ? ቀድ ጃአኩም ሚነላሂ ኑሩ ወኪታቡ ሙቢን። አላህ ስብሓነሁ ወተዓላ ዘንድ ግልጽና ብርሃን የሆነ መጽሐፍ በእርግጥም መጥቶላችኋል። የህዲ ቢሂ ላሁ መን ኢተበዐ ሪድዋነሁ ሱቡለ ሰላም። አላህ ስብሓነሁ ወተዓላ የእሱን ውዴታ የተከተሉ የሆኑ አካሎች በቁርአን ምክንያት ሰላማዊ ወደ ሆነው መንገድ ይመራቸዋል። ወዩኽሪጁሁም ሚነ ዙሉማት ኢለ ኑሪ ቢኢዝኒህ። በሱ ፍቃድ፣ በአላህ ስብሓነሁ ወተዓላ ፍቃድ፣ በቁርአን ምክንያት አላህ ስብሓነሁ ወተዓላ ከጨለማ ያወጣቸዋል። ወዩኽሪጁሁም ሚነ ዙሉማት ወየህዲህም ኢላ ሲራጢ ሙስተቂም፣ ወደ ቀጥተኛው መንገድም ይመራቸዋል ብሎ አላህ ስብሓነሁ ወተዓላ የእሱን መጽሐፍ ቁርአንን ከጨለማ የሚያወጣ የሆነ ብርሃን ብሎ ይጠራዋል ማለት ነው። አንድ በቁርአን በሐዲስ ለዒልም ለእውቀት እና ለዑለማ የመጡ ውዳሴዎችና ሙገሳዎች የተፈለገበት የነቢያቶች እውቀትና የነቢያቶችን እውቀት ተሸክመው የሚሰሩ የሆኑ ሙእሚኖችን ነው ማለት ነው። አላህ ስብሓነሁ ወተዓላ የነቢያቶችን እውቀት ተሸክመው የሚሰሩ የሆኑ ሙእሚኖችን ሲያወድስ ምን ይላል? ሸሂደ አላሁ አነሁ ላ ኢላሃ ኢላ هو والመላኢከቱ ወኡሉል ዒልም። አላህ ስብሓነሁ ወተዓላ ከሱ ውጪ በእውነት የሚመለክ አምላክ እንደሌለ መሰከረ። መላኢካዎችና የእውቀት ባልተቤቶችም ከሱ ውጪ በእውነት የሚመለክ አምላክ እንደሌለ መሰከሩ ብሎ አላህ ስብሓነሁ ወተዓላ የእውቀት ባልተቤቶች ምስክርነት ከአላህ ምስክርነትና የእኔ ከመላኢካዎች ምስክርነት ቀጥሎ የማን ምስክርነት አመጣ? የእኔ የኡሉል ዒልም የእውቀት ባልተቤቶችን ምስክርነት አመጣ ማለት ነው። አላህ ስብሓነሁ ወተዓላ በሌላ አንቀጽ ምን ይላል? ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ። አላህ ስብሓነሁ ወተዓላን የሚገባ የሆነውን ፍራቻ የሚፈሩት የትኞች ናቸው አለ? ዑለማዎች ናቸው አለ። አልዑለማ ዑለማዎች ናቸው። ወፊል አያት ልኡኽራ በሌላ አንቀጽ ሲናገር ምን ይላል? ቁል ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን። እነዛ ሚያውቁትና ማያውቁት እኩል ይሆናልን በላቸው። ወላሂ ላ የስተውን፣ መቼም እኩል ሊሆኑ አይችሉም። እውቀት ያለውና እውቀት የሌለው መቼም እኩል ሊሆን አይችልም። በሌላ አንቀጽ አላህ ስብሓነሁ ወተዓላ ምን ይላል? የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላህ ስብሓነሁ ወተዓላ ከእናንተ ውስጥ የአማኞችና የእውቀት ባልተቤቶችን ደረጃዎችን ከፍ ያደርጋል ብሎ አላህ ስብሓነሁ ወተዓላ የነቢያቶችን እውቀት ተሸክመው የሚሰሩ የሆኑ ሙእሚኖች በዚህ ልኩ ያወድሳቸዋል ማለት ነው። የነቢያቶችን እውቀት የተሸከሙ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን እውቀት የተሸከሙ የሆኑ ዑለማዎች በምን አመሳሰሏቸው? የእኒ በኑጁም በኮከብ አመሳሰሏቸው። የእኒ በጨለማ በባህር በየብስ ከምድር እንዲሁም ከባህር ጨለማ በሚመሩባቸው በሆኑ ኮከቦች ነቢዩ ሰለላሁ ዐለይሂ ወሰለም ያመሳሰሏቸዋል። ምን አሉ? ኢነ መሰለ ዑለማኢ ፊል አርድ ከመሰል ኑጅም ፊ ሰማ። መሬት ላይ ያሉ ዑለማዎች ምሳሌያቸው አምሳያቸው ሰማይ ላይ እንዳሉ ኮከቦች ናቸው። በእነዚህ ኮከቦች ምክንያት ሰዎቹ ከባህር ከየብስ ጨለማ ይመሩባቸዋል። እነዚህ ኮከቦች ሲጠፉ በኮከቦች ምክንያት የሚመሩ የሆኑ ተመሪዎች መንገዱን ለመሳት ለመጥፋት ይቀርባሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዑለማዎችን በኮከቦች አመሳሰሏቸው ማለት ነው። ለኮከቦች ሶስት ጥቅም አላቸው። አንደኛ ሰዎቹ በኮከቦች ምክንያት ከባህር ከምድር ጨለማ ይመሩባቸዋል። የሰማይ ጌጥ ናቸው። የመላኢካዎችን ወሬ የሚሰርቁ የሆኑ ሸይጣኖች መምቻ ችቦ ናቸው ማለት ነው። ይሄ ሶስቱም መገለጫዎች በዑለማዎች ላይ ምድር ላይ ባሉ ዑለማዎች ላይ ይሰበሰባል። እነዚህ ዑለማዎች ምንድናቸው? ያኒ ከሰዎቹ በዑለማዎች ምክንያት ከሺርክ፣ ከቢድዓ፣ ካላዋቂነት እንዲሁም ከጥሜት፣ ከብዥታ፣ ከጥርጥር ጨለማ ይመሩባቸዋል። የመሬት ጌጥ ናቸው። ሐቅንና ባጢልን የሚደባልቁ በዲን ላይ የሌለውን ነገር የሚያስገቡ የሆኑ ሸያጢን አልኢንሲ ወልጂን የሰው ሸይጣኖችና የጂን ሸይጣኖችን ያመጡትን የሆነውን ነገር በመመለስ እውቀታዊ በሆነ ማስረጃዊ በሆነ ነገር በመመለስ የእኔ መምቻ ችቦ ናቸው ማለት ነው። እውቀት መሬት ላይ ቆይቶ እስከ ዘወተረ ድረስ ሰዎቹ በመመራት ላይ ናቸው። እውቀት ደግሞ ቆይቶ መቆየቱ የሚዘወትረው ምን ሲኖር ነው? እውቀትን የተሸከሙ ሰዎች ዑለማዎቹ ሲዘወትሩ ነው። እውቀትን የተሸከሙ ሰዎች ሲጠፉ፣ እውቀት መሬት ላይ ሲጠፋ ሰዎቹ ጥሜት ላይ ይወድቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢነላሃ ላ የቅቢዱ ልዕልመ ኢንቲዛዓን የንተዚዑሁ ሚን ሱዱሪ ሪጃል። አላህ ሱብሓነሁ ወተዓላ እውቀትን በሰዎች ልብ ላይ ቦጭቆ አያነሳውም። ነገር ግን እውቀትን የሚያነሳው በምንድን ነው? ዑለማዎችን በማንሳት ነው። ዑለማዎቹ በመሞታቸው ምክንያት እውቀት ይጠፋል፣ እውቀት የጠፋ ይሆናል ማለት ነው። ነገር ግን ዑለማዎች ካሉ ሰዎቹ ጥሜት ላይ አይወድቁም። የእኔ አላህ ሱብሓነሁ ወተዓላም ደግሞ እውቀትን የሚያጠፋው በሰዎች ልብ ላይ ሳይሆን ነገር ግን ዑለማዎች በመሞታቸው ነው። እውቀት መሬት ላይ ሲጠፋ ሰዎቹ አላዋቂዎችን መሪ አድርገው ይዛሉ። እነዚህ አላዋቂዎች ይጠየቃሉ፣ ያለምንም እውቀት ፈትዋ ይሰጣሉ። ራሳቸው ጠመው ሌላውንም ያጠማሉ ማለት ነው። هذا مصيبة عظيم። ይህ በጣም ትልቅ የሆነ ሙሲባ ነው። ትልቅ የሆነ አስቸጋሪ የሆነ ነገር ነው ማለት ነው። ስለዚህ ዑለማዎች እንዳይጠፉ ምን ማድረግ አለብን? ዱዓ ልናረግ ይገባል። እኛም ደግሞ የዑለማዎችን ደረጃ ለመድረስ መልፋት አለብን፣ መትጋት አለብን። ሁላችንም የዑለማዎችን ደረጃ ለመድረስ መልፋት አለብን ማለት ነው። የነቢያቶችን ወራሽ መሆን የፈለገ፣ ከሰዎች ሁሉ የተሻለ መሆን የፈለገ፣ የጀነቱን መንገድ እንዲገራለት የፈለገ ምን ማድረግ አለበት? እውቀትን መማር አለበት ማለት ነው። اللهم إنا نسألك علما والتقى والعفاف والغنى برحمتك يا أرحم الراحمين. جعلني الله وإياكم من الذين يستمعون القول فيتبعون أحسن. وبالله توفيق. السلام عليكم ورحمة الله تعالى وبركاته.
አላሁ አክበር። የኢንጌ ሰዎች ሆይ፣ የገደባኖ ጉታዘር ወለኔ ወረዳ ማህበረሰብ ሆይ፣ ከዚህ በላይ የሚያስደስት ምን አለ? ከዚህ በላይ የሚያስደስት ምን አለ? አላሁ አክበር፣ አላሁ አክበር፣ ተክቢር። እንኳን ደስ አላችሁ፣ እንኳን ደስ አለን። ይህ የኢርሻድ መርከዝ የዱዓቶች ማሰልጠኛ መርከዝ በዚህ መልኩ ላለፉት 2 ዓመታት ሲያሰለጥን የቆያቸው ተማሪዎች ፍሬያቸው በዚህ ይገለጻል። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ በመቀጠል የሚያቀርቡልን መንዙመቱል በይቁንያ በተማሪ ሱፊያን ሚፍታህና በተማሪ አብዱሽኩር ረዲ ይቀርባል። ኢንሻአላህ ተማሪዎቹ ወደ መድረክ ይመጡልናል።
متن المنظومة البيقونية. بسم الله الرحمن الرحيم. أبدأ بالحمد مصليا على محمد خير نبي أرسلا.
وذي من أقسام الحديث عدة، وكل واحد أتى وحده.
أولها الصحيح وهو ما اتصل إسناده ولم يشذ أو يعل، يرويه عدل ضابط عن مثله معتمد في ضبطه ونقله. وكل ما عن رتبة الحسن قصر فهو الضعيف وهو أقسام كثر. وما أضيف للنبي المرفوع وما لتابع هو المقطوع.
والمسند المتصل الإسناد من راويه حتى المصطفى ولم يبن، وما بسمع كل راوي يتصل إسناده للمصطفى فالمتصل.
مسلسل قل ما على وصف أتى مثل أما والله أنباني الفتى.
فذاك قد حدثنيه قائما أو بعد أن حدثني تبسما.
عزيز مرو اثنين أو ثلاثة، مستور مرو فوق ما ثلاثة.
معنعن كعن سعيد عن كرم، ومبهم ما فيه راو لم يسم.
وكل ما قلت رجاله على وضده ذاك الذي قد نزلا. وما أضفته إلى الأصحاب من قول وفعل فهو موقوف زك.
ومرسل منه الصحابي سقط، وقل غريب ما روى راو فقط.
وكل ما لم يتصل بحاله إسناده منقطع الأصال، والمعضل الساقط منه اثنان، وما أتى مدلسا نوعان.
الأول الإسقاط للشيخ، وأن يقول مما فوقه بعن وأن.
والثاني لا يسقطه لكن يصف أوصافه بما به لا ينعرف، وما يخالف ثقة فيه الملا، فالشاذ والمقلوب قسمان تلا.
إبدال راو ما براو قسم، وقلب إسناد لمتن قسم.
والفرد ما قيدته بثقة أو جمع أو قصر على رواية، وما بعلة غموض أو خفا معلل عندهم قد عرفا.
وما بعلة وذو اختلاف سند أو متن مضطرب عند أهيل الفن.
والمدرجات في الحديث ما أتت من بعض ألفاظ الرواة اتصلت، وما روى كل قرين عن أخيه مدبج فاعرفوا حقا وانتخه.
متفق لفظا وخطا متفق، وضده فيما ذكرنا المفترق.
مختلف متفق الخط فقط، وضده مختلف فاخشى الغلط. والمنكر الفرد به راو غدا تعدله لا يحمل التفردا.
متروكه ما واحد به انفرد، وأجمعوا لضعفه فهو كرد.
والكذب المختلق المصنوع على النبي فذلك الموضوع، وقد أتت كالجوهر المكنون سميتها منظومة البيقون، فوق 30 ب40 أتت أبياتها ثم بخير ختمت.
አላሁ አክበር ተክቢር፣ አላሁ አክበር። እንግዲህ መርከዙል ኢርሻድ የዱዓቶች ማሰልጠኛ ከአስተማራቸው ከ25 በላይ ኪታቦች አንዱ የነበረውን መንዙመቱል በይቁንያ በዚህ መልኩ አቅርበውልናል። ጀዛሁሙላሁ ኸይረን። በመቀጠል ግጥም በወለንኛ ይላል። ግጥም በወለንኛ በተማሪ አምሩ ሸምሱና በተማሪ ሱፊያን መሐመድ ኑር የሚቀርብ ይሆናል። ኢንሻአላህ ተማሪዎች ወደ መድረክ ይመጡልናል።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. የግጥም የቡር ቁርአን የአላህ ቃልን፣ ቁርአን የአላህ ቃልን ቡሃንጓን የመጦ ዩሃይነት አምሳዮ አድም ካላመጦ፣ ዩሃይነት አምሳዮ አድም ካላመጦ
ዩሃይነ ተምሳየ አድም ካላመጠ ዩሃይነ ተምሳየ አድም ካላመጠ ላምጦት ቢያስብም እስቲ ተፍካከሮ ኩም በደቼ ጎፍ በክዝብ ተክራከሮ አንኩም በደቼ ጎፍ በክዝብ ተክራከሮ
አንኩም በደቼ ጎፍ በክዝብ ተክራከሮ፣ አንኩም በደቼ ጎፍ በክዝብ ተክራከሮ ቁርአን የትከበረን በደቺም በሰማይ
አላህ ቃል ገበንያን ላይ ጠፍሊያ ኤራይ ሊሊ ኡመት ክብር የትዋበይ ጀባታ
ወዩምን ወድንከ አላህ ወደደሃን የነቢ ኡመቶ አላህ አረደያን ለጅብሪል ለሃያን
በጅብሪል ሉክተኛ ለነቢ ጀጀማን ነቢም ለአስሓበቻ ባፍኒ ማቴን ዙይማን
ቡሁንሪ ሪያሉምቸ ተኢ በሎ ዋቦአን ተውራረሰቲ መጭኛምኔት ጂጂናን ሀምደግ ባይ ለጉይተ ቢቢ አጂጂናን፣ ሀምደግ ባይ ለጉይተ ቢቢ አጂጂናን
ሐምደግ ባይ ለጎይተ ቢቢ አጂጂናን ሐምደግ ባይ ለጎይተ ቢቢ አጂጂናን ተራይኛ ተና ቁርአንና ለእራና
ዲኒ ለቻል ነቢ ለትመር ነቢ ዘኖ እኛም በተረኘ ቀራናን ይላሮት ቆጭ
ቆጬነና አናን ያአምኘ ላቦት አርዴ እተር ተር ለዲና ተውዳደር
የኢርሻድ ወታደር ቀደመሃን ለደር አርዲ ቁማረሁን ለክብራ እንደር
ባተው ያኡም ስብካን ለዲና ብታንድር ዋጅያ ለሺጀሃ ዋሽቴ ለምከረሻ
አቦት ስማኝስከ እንዱ ለይውደሾ ቁበ አቦት ሆናን ኢርሻድ ቤተን ወጣን
አቦ ተወልዶኖ እኛ ነይ ኢርዋን አሮት ተማልትኒም ልኛ ይጨነዋን
ልኛ መርከቲሉ የለኩ ይለፏን ብልኒም መቅቡል የሁን የውረድ ቢ በረከ የሚል እኒም ጎይተ በፈቲ ረሕመትከ፣ የሚል እኒም ጎይተ በፈቲ ረሕመትከ።
የሚልኒም ጎይተ በፈቲ ረሕመትከ የሚልኒም ጎይተ በፈቲ ረሕመትከ ሐጂ አብዱላ መፍያሁን የሁን ምራቾትኮ
በላሁም ያ ኡምሳን ለፋህማን አድኮ ኢቢር ልኛ ቀሪያን ለፉናን ለኮ አበ ሮስኒም በዛን ያ ኡምሳን ላላምኮ አበ ሮስኒም በዛን ያ ኡምሳን ላላምኮ
አበሩስኒም በዛን ያኡምሳን አበሩስኒም በዛን ያኡምሳን በሉ አትርሱይም በፈያይ ዱዓሁም
ብልኒም ሊወድኒም ጀነት ሊሆን ጋርኒም ብልኒም ሊወድኒም ጀነት ሊሆን ጋርኒም ኢንጌነ በሃፊ ዛውጄ ላኦዱቸ እኛነ ባላህ ሬር ላውጄ ላጄጁቸ ብልኒም የቢዥኒም ሊርሻድ ኮሚቴቸ ብልኒም የቢዥኒም ሊርሻድ ኮሚቴቸ
የቢዥኒም ሊርሻድ ኮሚቴቾ ሼሃሊ ሙሐመድ ሁኑናን ማብራታ በሱና በተውሂድ እኛነ ላሽሎታ ወቅቼኒም ነየቶ ላቡነ ኡስታዝጃ ተደሊም ወደዶ በሰብር ለአሩቻ አላህ የንብርነ ኡስታዝ ቸኘልኛ አላህ የካሰይም ይዲሰቱ አላህ የካሰይም ይዲሰቱ
እኛ አላህ ካሳይም የዲሰቱ ብኛ አላህ ካሳይም የዲሰቱ ብኛ ሰላት ሰላም የውረድ በነቢ ሙሐመድ አሮ ተማልትምከ ኢላ የውሚል አበድ አሮ ተማልትምከ ኢላ የውሚል አበድ።
አሮት ተማልትምከ ኢላ የውሚል አበድ አሮት ተማልትምከ ኢላ
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ተክቢር! አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ግጥሙ ስለ ቁርአን ነበር የሚያወሳው። ያው አብዛኞቻችሁ ገብቷችኋል ብዬ አስባለሁ። አላህ Subhanahu Wa Ta'ala በቁርአን ከሚጠቀሙ ህዝቦች ያድርገን።
السلام عليكم ورحمة الله وبركاته። أهلا بكم ومرحبا። እንኳን ደስ አለን፣ እንኳን ደስ አላችሁ። ኢንሻአላህ ያው እዚህ ሲማሩ ከነበሩ ተማሪዎች በቁርአን በሒፍዝ ይወዳደራሉ። ይሄ ትልቅ ነገር ነው። አላሁ ስብሓነሁ ወተዓላ ለነቢ ስ ስለም ኡመት የሰጠው ልዩ የሆነ ሽልማት ነው። እንግዲህ ከዚህ በፊት የነበሩ ኡማዎች እንደዚህ አይነት ቁርአን ወይም መጽሐፎቻቸውን አይሐፍዙ ነበር። የእኛ ኡመት ይህን ነገር አላህ ስብሓነሁ ወተዓላ ሰጥቶታል። ከዚህም ደግሞ እዚህ ሲማሩ የነበሩ ተማሪዎች መካከል በሒፍዝ ቁርአን ይወዳደራሉ። ኢንሻአላህ ብዙም የሚረዝም አይደለም። ሁለት ሁለት ጥያቄ ይጠየቃሉ። ሶስት ተማሪዎች ናቸው። በአጭር እዚህ ለመጨረስ እንሞክራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የመጀመሪያው ተወዳዳሪ አብዱልመጂድ መክ ይሆናል። አብዱልመጂድ ተዘጋጅ። أعوذ بالله من الشيطان الرجيم. ولا تجعلوا الله عرضة لأيمانكم أن تبروا وتتقوا.
أعوذ بالله من الشيطان الرجيم. ولا تجعلوا الله عرضة لأيمانكم أن تبروا وتتقوا وتصلحوا بين الناس والله سميع عليم. لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما كسبت قلوبكم والله غفور حليم. للذين يؤلون من نسائهم تربص 4 أشهر فإن فاءوا فإن الله غفور رحيم. وإن عزموا الطلاق فإن الله سميع عليم. والمطلقات يتربصن بأنفسهن 3 قروء ولا يحل لهن أن يكتمن ما خلق الله في أرحامهن إن كن يؤمن بالله واليوم الآخر وبعولتهن أحق بردهن في ذلك إن أرادوا إصلاحا.
ولهن مثل الذي عليهن بالمعروف وللرجال عليهن درجة والله عزيز حكيم.
أعوذ بالله من الشيطان الرجيم. ولقد عهدنا إلى آدم من قبل فنسي ولم نجد له عزما.
أعوذ بالله من الشيطان الرجيم. ولقد عهدنا إلى آدم من قبل فنسي ولم نجد له عزما. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى. فقلنا يا آدم إن هذا عدو لك ولزوجك ولا يخرجنكما من الجنة. فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى. فوسوس إليه الشيطان قال يا آدم هل أدلك على شجرة هل أدلك على شجرة
على شجرة الخلد.
هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة. وعصى آدم ربه فغوى ثم اجتباه ربه فتاب عليه وهدى.
ሁለተኛው ተወዳዳሪ ሱለይማን ይሆናል። أعوذ بالله من الشيطان الرجيم. إن الله يأمركم أن تؤدوا الأمانات إلى أهلها.
أعوذ بالله من الشيطان الرجيم. إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا.
يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم، فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر، ذلك خير وأحسن تأويلا. ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن يكفروا به ويريد الشيطان أن يضلهم ضلالا بعيدا. وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا. فكيف إذا أصابتهم مصيبة بما قدمت أيديهم ثم جاءوك يحلفون بالله إن أردنا إلا إحسانا وتوفيقا.
أعوذ بالله من الشيطان الرجيم. قل من رب السماوات والأرض؟ قل الله. قل أفاتخذتم من دونه أولياء لا يملكون لأنفسهم نفعا ولا ضرا.
أعوذ بالله من الشيطان الرجيم. قل أفاتخذتم من دون قل من رب السماوات والأرض؟ قل الله. قل أفاتخذتم من دونه أولياء لا يملكون لأنفسهم نفعا ولا ضرا. قل هل يستوي الأعمى والبصير أم هل تستوي الظلمات والنور أم جعلوا لله شركاء خلقوا كخلقه فتشابه الخلق عليهم. قل الله خالق كل شيء وهو الواحد القهار. أنزل من السماء ماء فسالت أودية بقدرها فاحتمل السيل زبدا رابيا ومما يوقدون عليه في النار ابتغاء حلية أو متاع زبد مثله. كذلك يضرب الله الحق والباطل، فأما الزبد فيذهب جفاء وأما ما ينفع الناس فيمكث في الأرض.
كذلك يضرب الله الأمثال.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا إن تطيعوا الذين كفروا يردوكم على أعقابكم فتنقلبوا خاسرين.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا إن تطيعوا الذين كفروا يردوكم على أعقابكم فتنقلبوا خاسرين. بل الله مولاكم وهو خير الناصرين. سنلقي في قلوب الذين كفروا الرعب بما أشركوا بالله ما لم ينزل به سلطانا ومأواهم النار وبئس مثوى الظالمين. ولقد صدقكم الله وعده إذ تحسونهم بإذنه حتى إذا فشلتم وتنازعتم في الأمر وعصيتم من بعد ما أراكم ما تحبون، منكم من يريد الدنيا ومنكم من يريد الآخرة، ثم صرفكم عنهم ليبتليكم ولقد عفا عنكم والله ذو فضل على المؤمنين.
أعوذ بالله من الشيطان الرجيم. ولما دخلوا من حيث أمرهم أبوهم ما كان يغني عنهم من الله من شيء.
أعوذ بالله من الشيطان الرجيم. ولما دخلوا من حيث أمرهم أبوهم ما كان يغني عنهم من الله من شيء إلا حاجة في نفس يعقوب قضاها، وإنه لذو علم لما علمناه ولكن أكثر الناس لا يعلمون. ولما دخلوا على يوسف آوى إليه أخاه قال إني أنا أخوك فلا تبتئس بما كانوا يعملون. فلما جهزهم بجهازهم جعل السقاية في رحل أخيه ثم أذن مؤذن أيتها العير إنكم لسارقون. قالوا وأقبلوا عليهم ماذا تفقدون؟ قالوا نفقد سواع الملك ولمن جاء به حمل بعير وأنا به زعيم.
ውድድሩ ተጨርሷል። ውጤቱን እነግራችኋለን።
የሙሳበቃ ፕሮግራሙን ውጤት ትንሽ ቆየት ብለን የምንሰማ ይሆናል። ለተወዳዳሪዎች መልካም እድል እንመኛለን። ኢንሻአላህ ፕሮግራሞቻችን እያለቁ ነው። ትንሽ ፕሮግራሞች ብቻ ይቀሩናል። በቀጣይ የምንሸጋገረው የመርከዙል ኢርሻድ የዱዓቶች የሂፍዝና የዱዓቶች ማሰልጠኛ ተቋም ከተመሰረተበት ጊዜ ጀምሮ እስከዛሬ የነበረው አጭር ሪፖርት ይቀርብልናል።
ሪፖርቱን ሰምተን ወደ ቀጣይ ፕሮግራም እንሄዳለን። ይህንን የሚያቀርብልን ኡስታዝ አብዱል ጀሊል ኢማሙ ይሆናል። የመርከዙል ኢርሻድ registrar office ኃላፊ ናቸው። ኡስታዝ አብዱል ጀሊል فليتفضل مشكورا ومأجورا።
الحمد لله على نعمه الظاهرة والباطنة، ولا نحصي نعمه ولا نستطيع الوفاء بشكره، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የኢንጊና የአካባቢዋ ነዋሪዎች፣ የተከበራችሁ የወረዳው ኃላፊዎች፣ የተከበራችሁ በተለያየ የስልጣን እርከን ላይ ያላችሁ የመንግስት መስሪያ ቤት ኃላፊዎች፣ የተከበራችሁ መሸይኾችና ኡስታዞች፣ የተከበራችሁ የመርከዙል ኢርሻድ ኡስታዞችና ኻዲሞች፣ የተከበራችሁ የዕለቱ ውብ ተመራቂ ተማሪዎችና የተመራቂ ተማሪ ቤተሰቦች፣ የተከበራችሁ ጥሪ የተደረገላችሁና ጥሪያችንን አክበራችሁ የተገኛችሁ የክብር እንግዶቻችን፣ ክቡራትና ክቡራን፣ በድጋሚ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ በዛሬው ዕለት በመርከዙል ኢርሻድ የቁርአንና የሸሪዓ ትምህርት ማዕከል የመጀመሪያ ዙር ለ2 ዓመት ትምህርታቸውን ሲከታተሉ የነበሩ ተማሪዎች የምርቃት ፕሮግራም እንኳን አደረሳችሁ፣ እንኳን አደረሰን። የማዕከሉ ዓላማ መርከዙል ኢርሻድ በወረዳው ፈርቀዳጅ ከሆነው ከቁባ መርከዝ በመቀጠል በ1444 ዓመተ ሂጅራ ወይም የካቲት 19 2015 ዓመተ ልደት ተመርቆ ለትምህርት ክፍት የሆነ ሲሆን፣ ማዕከሉ ዓላማ አድርጎ ከያዛቸው ነገራቶች ውስጥ አንደኛው በወረዳው የሚገኙ ወጣቶች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም ከዘቀጠና ኢሃይማኖታዊ አስተሳሰብ ተላቀው ቁርአንና ሐዲስን እንዲሁም መሰረታዊ የእስልምና ትምህርቶችን በአግባቡ መማርና መከታተል እንዲችሉ በማድረግ ብቁና ጤናማ አስተሳሰብ ያለው ትውልድና ዜጋ ማፍራት ነው። ሁለተኛው የመርከዙ ዓላማ የማህበረሰባችን እስላማዊ ህልውና፣ መልካም እሴቶችና በቁርአንና በሐዲስ የተመሰረተ አንድነትን ማጠናከርና መጠበቅ ነው። ሶስተኛው ማህበረሰባችን ያለበትን የዲን ክፍተት ግምት ውስጥ በማስገባት በማህበረሰባችን ላይ ያለውን የዲን ክፍተት መሙላትና የደጋግ ቀደምቶቻችን አስተሳሰብ አልበገር ባይነትና ለዲናቸው የነበራቸው ጠንካራ አቋም በማህበረሰባችን ላይ ለማስፈን በወረዳውና በአጎራባቾች ላይ ያሉ ትውልዶችን ለዳኢነትና ለኢማምነት ማብቃት ነው። እንዲሁም ብቁ የሆኑ ዳኢዎችን በማፍራት ሙስሊሙን ማህበረሰብ የእስላማዊ ግንዛቤን በማሳደግ ጎጂ ልማዶችና አልባሌ ተግባራትን እንዲርቁ ማድረግ ነው። ይህ የምረቃ ፕሮግራም መርከዙ ከተቋቋመ ጀምሮ ለመጀመሪያ ዙር ሲሆን መርከዙ መጀመሪያ የተቀበላቸው 50 ተማሪዎች ናቸው። ከተቀበላቸው 50 ተማሪዎች ውስጥ ትምህርታቸውን በተሳካ ሁኔታ አጠናቀው ለምረቃ የበቁት 42 ተማሪዎች ናቸው። የተቀሩት 8ቱ ተማሪዎች ደግሞ በተለያዩ ምክንያቶች መርከዙን ለቀው የወጡ ናቸው። ለምሳሌ ለመጥቀስ ያክል 3 ተማሪዎች በበሽታ ምክንያት፣ 2 ተማሪዎች በስነ ምግባር ጉድለት ምክንያት ከመርከዙ የተባረሩ ሲሆኑ 3 ተማሪዎች ደግሞ ወደ ማዕከሉ ከገቡ በኋላ ለረጅም ጊዜ በትዕግስት መቆየት ባለመቻላቸው ምክንያት ትምህርታቸው አቋርጠው የወጡ ተማሪዎች ናቸው። ክቡራትና ክቡራን፣ መርከዙል ኢርሻድ የቁርአንና የሸሪዓ ትምህርት ማዕከል ለሁለተኛ ዙር ተማሪዎችን አወዳድሮ ለማስተማር ማዕከሉ ወደፊት ሊሰጣቸው ካሰባቸው ትምህርቶችና በዛሬው ዕለት በሚመረቁ ተማሪዎች ከወሰደው ተሞክሮ የተነሳ የማዕከሉን ዓላማ ባማከለና በተስማማ መልኩ የመመዝገቢያ መስፈርቶችን በማዘጋጀት ምዝገባውን በተሳካ ሁኔታ አጠናቋል። ማዕከሉ ለምዝገባ መስፈርት ካደረጋቸው ዋና ዋና መስፈርቶች ውስጥ እድሜ ከ18 ዓመት በላይ የሆነ፣ ቁርአን በእይታ በደንብ ማንበብ የሚችል፣ የአረበኛ ጽሑፍን ማንበብ የሚችልና መሰረታዊ ኪታቦችን የቀራ፣ እነኝና የመሳሰሉት ሲሆኑ በማዕከሉ ዓላማና ግብ ላይ ትልቅ የሆነን ተጽዕኖ የሚያመጣ በመሆኑ ማዕከሉ ለሁለተኛ ዙር አወዳድሮ ለማስተማር ከመዘገባቸው ተማሪዎች ውስጥ ማዕከሉ ካዘጋጃቸው መስፈርቶች ዋና ዋና የሚባሉትን የመመዝገቢያ መስፈርቶችን ያላሟሉ ተማሪዎችን ማዕከሉ እንደማይቀበል ከወዲሁ ያሳስባል። ተመራቂ ተማሪዎች በ2 ዓመት ውስጥ የወሰዷቸው የትምህርት አይነቶች ቁርአንና ከቁርአን ጋር ተያያዥነት ካላቸው ትምህርቶች ውስጥ የቀሯቸው ኪታቦች በተጅዊድ በኩል ሚፍታሑ ተጅዊድ እና ቱሕፈቱል አጥፋል ከሕፍዝ ጋር እንዲሁም ተቅሪቡ ተጅዊድ እና ሐለቃና ተልቂን ተምረዋል። በተፍሲር በኩል ደግሞ አሰፊሩ ፊ ኡሱል ተፍሲር እና አይሰሩ ተፋሲር ከሱረቱ ናስ እስከ ሱረቱል አሕቃፍ ቀርተዋል። በአቂዳ ዘርፍ ከቀሯቸው ኪታቦች ውስጥ ደግሞ ኡሱሉ ሰላሳ፣ ቀዋዒዱ አልአርበዓ፣ ሸርሑ ዓቂደቱ ልዋስጥያ፣ ፈትሑ ረቢል በርያ ቢተልኺስ ልሐመውያ፣ القول السديد شرح كتاب التوحيد، مجمل عقيدة أهل السنة والجماعة። በፍቂህ በኩል ደግሞ በሰፊነቱ ነጃ፣ መትኑ አቢ ሹጃዕ እና ዑምደቱ ሳሊክ ሲሆኑ በኡሱል ፍቂህ በኩል ደግሞ አልኡሱል ሚን ዒልም ልኡሱል ቀርተዋል። በሐዲስ በኩል ደግሞ ሪያዱ ሳሊሒን፣ አርበዒን ነወዊ ሲሆኑ በሙስጠላህ الሐዲስ በኩል ደግሞ التقريرات السنية في شرح منظومة البيقونية ቀርተዋል። በአረበኛ ቋንቋ ትምህርቶች ውስጥ የቀሯቸው ኪታቦች በነሕው መባዲኡ ድሩስ الዓረብያ እና التحفة السنية في شرح التحفة السنية شرح አጀሩሚያ ቀርተዋል። በሲራ ደግሞ ረውደቱል አንዋር ፊ ሲረቲ ነቢይ ልሙኽታር የቀሩ ሲሆን በአዳብና በአኽላቅ ዙሪያ ከቀሯቸው ኪታቦች ውስጥ ደግሞ አቲብያን ፊ አዳቢ ሐመለት ልቁርአን ቀርተዋል። ክቡራትና ክቡራን፣ ማዕከላችን በማዕከሉ ከሚሰጣቸው ትምህርቶች በተጨማሪ በአካባቢውና በአጎራባች ቀበሌዎች በየሳምንቱ ጅሙዓ በኡስታዝ እጦት ምክንያት ጅሙዓ የማይሰገድባቸው ወደሆኑ መስጂዶች የማዕከሉን ተማሪዎችን በመላክ ጅሙዓ እንዲቋቋም በማድረግ የበኩሉን አስተዋጽኦ እያደረገ ቆይቷል። ኢንሻአላህ ወደፊትም በየ2 ዓመቱ የሚመረቁ ተማሪዎቻችን ይህንን የተከበረው ያማረውና የቁርአንና የሸሪዓ ትምህርት ከዚህ በተሻለ ሁኔታ ከወረዳችን አልፎ በሀገራችን ጫፍ እስከ ጫፍ በበቂ ሁኔታ ለኡማው የምናደርስ እና በኢኽላስ የምንሰራ አላህ ያድርገን። እናንተ የነገ ብሩህ ተስፋ ተመራቂ ተማሪዎቻችን ከምንም ነገር በላጭ የሆነውን የቁርአንና የሸሪዓ ትምህርታችሁን ተምራችሁ ለዛሬው ዕለት ላበቃችሁ አላህ ምስጋና ይገባውና በ2 ዓመት ጊዜ ውስጥ የቀሰማችሁትን የቁርአንና የሸሪዓ ትምህርታችሁን ባልተናነሰና የእውቀት አባቶቻችሁ የኡስታዞቻችሁ ውብ ስነ ምግባር እናንተን ባለመታከት ማስተማር፣ ኡማው መኻደም፣ የተሟላ ሰብአዊነታቸው ፍትሐዊነታቸው ከነሱ በበቂ ሁኔታ እንደተማራችሁ ምንም ጥርጥር የለንም። ታዲያ እናንተ ይህንን የተማራችሁትን የቁርአንና የሸሪዓ ትምህርትን እንዲሁም ከኡስታዞቻችሁ የያዛችሁትን ጥሩ ስነ ምግባር ወደ መርከዙ ከገባችሁ በኋላ ቃል በገባችሁት መሰረት በደረሳችሁበት ሁሉ ሙስሊሙን ማህበረሰብ እንድታገለግሉ ሙያዊና ሃይማኖታዊ ግዴታችሁን በአግባቡ እንድትወጡ መርከዙል ኢርሻድ የቁርአንና የሸሪዓ ትምህርት ማዕከል አማና ይላችኋል። መልካሙን ሁሉ እንመኝላችኋለን። በመቀጠልም ለዚህ ሁሉ ውብ ስራ ሰበብ የሆናችሁ መርከዙል ኢርሻድ የቁርአንና የሸሪዓ ትምህርት ማዕከል ከተመሰረተ ጀምሮ እስከ አሁኗ ሰዓት ድረስ ያለምንም መታከት በእውቀታችሁ፣ በጉልበታችሁ፣ በገንዘባችሁና በሙያችሁ ሁሌም ከጎናችን የነበራችሁ ከልብ እናመሰግናለን። እንዲሁም ይህ መርከዝ ከተቋቋመ ጀምሮ እስከ አሁኗ ሰዓት ድረስ ሌት ተቀን ደከመን ሰለቸን ሳይሉ ምን ጎደለ ምን ያስፈልጋል እያሉ በገንዘባቸው በሐሳባቸው እነኚህ ተማሪዎች እንዲያምሩባቸው በዛሬው ዕለት ለምረቃ እንዲበቁ የአንበሳውን ድርሻ የተወጡ ለሆኑት ለኮሚቴዎቻችን እንዲሁም መርከዙ ከተመሰረተ ጀምሮ የመርከዙን ካሪኩለም ከማዘጋጀት አልፎ የተለያዩ ኮርሶችን በተለያየ ጊዜ በመስጠት እንዲሁም ባላቸው እውቀት መርከዙን በመደገፍና ከመርከዙል ኢርሻድ ኡስታዞች ጎን በመቆም እነኚህ ተማሪዎች ዛሬ ለደረሱበት ነገር ትልቁ ሚና ለተጫወቱት ለኡስታዝ ሙሐመድ አረቡ ላቅ ያለ ምስጋናችንን እናቀርባለን። እንዲሁም ለዚህ ልፋታችሁ አላህ ኸይር ጀዛአችሁን ይክፈላችሁ እንላለን። እንዲሁም ማዕከሉ በቀጣይ ከዚህ በተሻለ መልኩ ተማሪዎችን ተቀብሎ ብቁ የሆኑ ኡማውን የሚያገለግሉ ተማሪዎችን የሚያፈራ አላህ ያድርገው። በድጋሜ ለዚህ ውብና ለተከበረ ቀን እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደስ አላችሁ፣ እንኳን ደስ አለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በቀጣይ የምንሸጋገረው መርከዙል ኢርሻድ እንደዚህ አብርቶ እንደዚህ አፍርቶ ሲያበቃ በቀጣይ መርከዙ ምን ያስፈልገዋል? ከኡስታዞቹ ምን ይጠበቃል? አሁን ተምረው ከተመረቁ ተማሪዎች ምን ይጠበቃል? እዚሁ ከአካባቢው ማህበረሰብ ምን ይጠበቃል? ከነጋዴው ማህበረሰብ ምን ይጠበቃል? የሚለውን የተለያዩ ጠቅለል ያሉ መልእክቶችና ምክሮች ይተላለፉልናል። ኡስታዝ ሙሐመድ ሐሰን ማሜንና ኡስታዝ አዩብ ደርባቸውን ወደ መድረክ ጋብዛለሁ። እንግዲህ ኡስታዝ ሙሐመድ ሐሰን ማሜ፣ ኡስታዝ አዩብ ደርባቸው። ኡስታዝ ሙሐመድ ሐሰን ማሜ የኢብኑ መስዑድ Islamic Center የቦርድ አባልና የኮልፌ ቀራኒዮ ክፍለ ከተማ መጅሊስ ምክትል ሰብሳቢ ናቸው። ኡስታዝ አዩብ ደርባቸው የኢብኑ መስዑድ Islamic Center የቦርድ አባልና የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚ አባል ናቸው። ኢንሻአላህ መድረኩን ለሁለቱ እለቃለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا الأمين محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንግዲህ ይህ መድረክ እንዳየነው ልብን የሚያረጥብ፣ ልብን የሚያረካ፣ አይምሮን እረፍት የሚሰጥ ትልቅ መልእክቶች የተላለፉበት ቃል አላህ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም የሚሉ መልእክቶች የተላለፉበት፣ መርከዙም ተማሪዎችም እንደ ስሙ አልኢርሻድ ሆኖ ሰዎችን ወደ መልካም መንገድ የሚመራ፣ ጥሩ አቅጣጫ የሚያሳይ፣ ኢንሻአላህ እነዚህ ልጆቻችን ትልቅ ደረጃ ደርሰው ነገ ትውልዱን ከሚያንጹ ታላላቅ ሰዎች እንደሚሆኑ ባለሙሉ ተስፋ ነኝ። አላህም እንደዚህ ያድርጋቸው። ይህ አይነት መልካም ነገር እንዲቀጥል የሁላችንም የጋራ ርብርብና አስተዋጽኦ አለው። ይሄም ግዴታ ነው። ሐቂቃ ከትንሽ ከጥበቃ ጀምሮ እስከ ትልቅ አስተዳደር በከፍተኛ ብርም ይሁን በትንሽ ብር የሚደግፉ፣ በጉልበታቸው በእውቀታቸው የሚደግፉ የነዚህ ሁሉ ርብርብ ውጤት መሆኑ አጠራጣሪ አይደለም። ምክንያቱም አንድ አካል ብቻ ይህን ነገር ብቻውን ማድረግ እንደማይችል የታወቀ ነው። አንድ አካል ብቻ ሰዎችን ወይም አንድ ግለሰብ ሰዎችን እዚህ ደረጃ ላይ ማድረስ አይችልም። የሁሉም የጋራ ርብርብ ሲኖር ነውና ትልቅ ደረጃ የሚደረሰው። ዲናችን ከተመሰረተባቸው መሰረታዊ ነገሮች አንዱ በመልካም ነገር ላይ መተባበርና በመጥፎ ነገር ላይ አለመተባበር ነው። አላህ Subhanahu Wa Ta'ala በመልካም ነገር መተባበርን ሲያዝ ወተዓወኑ ዐለል ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን አለ። በተቃራኒው አላህን በመፍራትና በመልካም ነገር ላይ ተባበሩ፣ ተጋገዙ። በአንጻሩ ደግሞ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና ድንበር በሚያሳልፍ መጥፎ ነገሮች ላይ እንዳትተባበሩ ይላል Subhanahu Wa Ta'ala። ስለዚህ በኸይር ስራ ላይ መተባበር የግድ መሆኑ ይህ የቁርአን አያ ያሳየናል። አላህ Subhanahu Wa Ta'ala ሁላችንንም የተቻለ የሆነ ብቃት ሰጥቶናል። አንዳንዱን እውቀት ሰጥቶታል፣ ሌላውን ገንዘብ ሰጥቶታል፣ ሌላውን ጉልበት ሰጥቶታል፣ ሌላውን የማቀናጀት አቅምና ችሎታ ሰጥቶታል። ይህ ማህበረሰብ በዚህ ደረጃ ላይ እስከዛሬ ድረስ ዲናችንም እየተቀባበለ ለዚህ ትውልድ የደረሰው በዚህ የጋራ ርብርብና መልካም አስተዋጽኦ ነው። መልካም አስተዋጽኦ ከሚደረግባቸው አጋጣሚዎች አንዱ ለአላህ ብሎ አላህ የሰጠንን ገንዘብ በአላህ ዲን ላይ ለመልካም ነገር በዚህ አይነት መልካም መድረኮች ላይ ወይም እንዲህ አይነት መልካም ተግባራቶች ላይ ማሳረፍ ነው ይሄን ገንዘባችንን። አላህ Subhanahu Wa Ta'ala ወአንፊቁ ሚማ ረዘቅናኩም ይላል። እኛ ከሰጠናችሁ ሲሳይ ስጡ አውጡ ይላል Subhanahu Wa Ta'ala። ከማን ለማን ነው የመጣው? ከአላህ ነው። መልሰን ለአላህ Subhanahu Wa Ta'ala ነው የምንሰጠው። የመጣልንን ኒዕማ ጸጋ እንቀበለዋለን፣ እናራባዋለን። ከዛ መልሶ ይወጣል። ነገ የውመል ቂያማም አላህ Subhanahu Wa Ta'ala የሰጠንን ገንዘብ በተመለከተ ይጠይቀናል። ማንኛውም ሰው አራት ጥያቄ ሳይጠየቅ አይንቀሳቀስም ካሉት ረሱል ዓለይሂ ሰላቱ ወሰላም አንዱ ምንድነው? ገንዘብህን ከየት አመጣኸው፣ ምን ላይ አዋልከው የሚለውን ጥያቄ ሳይጠየቅ ማንም ሰው አያልፍም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ጥያቄው ከኸይር ነው ያመጣሁት ከሐላል ነው ያመጣሁት የሚለው ምላሽ ከየት ነው ያመጣኸው የሚለው ምንኛ ያማረ ምላሽ ነው። ገንዘቤን ያዋልኩት ደግሞ ያንተን ቤት በመገንባት፣ ያንተን ዲን በመርዳት፣ ልጆች ቁርአን እንዲሐፍዙ፣ ዲናቸው ላይ ጠንካራ እንዲሆኑ፣ ትውልድ እንዲቀየር ነው የሚለው መልስ ምን ያክል እንደሚያረካ ማሰብ ቀላል አይመስለኝም። በጣም ደስተኛ የሚያደርግ ዛሬ ይሄ ራሱ የኔ ውጤት ነው ብሎ ማሰብ ማንኛውም አስተዋጽኦ ያደረገ ሰው እንዴት እንደሚረካ እንዴት አይኑ እንደሚያርፍ እያየን ነው። አኺራ ሲሆን ደግሞ ከዚህ የበለጠ ያማረ እርካታ እረፍት የሚያገኝበትን መልስ ማዘጋጀት የምንችልበት አጋጣሚ ነው። አሁን የምንነጋገርበት ርዕስ ለአላህ ብሎ ወጪ ማድረግ፣ ወአንፊቁ ሚማ ረዘቅናኩም ሚን ቀብል አን የእቲየ አሐደኩም ልመውት፣ አንዳችሁ ሞት ሳይመጣበት በፊት ከወዲሁ ስጡ ይላል አላህ። ሞት ሲመጣ ሰው ምንድን ነው የሚለው? ረቢ አኺርኒ ኢላ አጀሊን ቀሪብ፣ ጌታዬ እስከ ቅርብ ጊዜ አቆየኝ። ምን ለማድረግ ነው አቆየኝ የሚለው? ሞት አፋፍ ላይ ያለ ሰው አላህን ማቆየትን የሚጠይቀው በምንድን ነው ከተባለ ፈአሰደቀ ወአኩን ሚነ ሳሊሒን፣ ሰደቃ አድርጌ ከመልካሞቹ በሆንኩኝ ብሎ የሚመኝበት በጣም ወሳኝ ከባድ ሰዓት ላይ ይህ ምኞት ነውና ያ ሰዓት ደርሶ አስጨናቂ ሂደት ውስጥ ገብተን አይ ይህ ንብረት አንተን አይመለከትም ወራሾችህን ነው የሚመለከተው ተብሎ ሳይዘጋብን በፊት በዚህ በተሰጠን ውድ አጋጣሚ ባለንበት መልካም ዱንያ ገንዘባችንን ልናሳርፍበት ከሚገባ ገንዘባችንን ልናውልበት የሚገባው እንዲህ አይነት መርከዞችን መርዳት፣ ማጠናከር፣ የትውልዱን ኃላፊነት እንዲወጡልን ምናስረክባቸው እነዚህን ልጆቻችንን ወጣቶችን ዲንን እንዲህ በማስተማር በማነጽ እንጂ የግል ዝም ብሎ ምክር አይደለም። መቼም ተግባራዊ ነገር ውስጥ ገብተው ዲናቸውን ተምረው ቁርአናቸውን ሐፍዘው ሐዲሳቸውን ሐፍዘው ዲናቸውን እንዲህ ጠብቀው ሲሄዱ ነገ እኛ ወደ አኺራ በምናልፍበት ጊዜ ስጋት ውስጥ አንገባም ማለት ነው። ዲኑ የአላህ Subhanahu Wa Ta'ala ነው። እኛን በዚህ ዲን ላይ አገልጋዮች ካላደረገን ሌሎች ሰዎችን ያመጣብናልና ምን ያክል እኛ ራሳችንን ለዚህ አዘጋጅተናል የሚለውን ጥያቄ ራሳችንን እንድንጠይቅ፣ ለዚህ ኸይር ስራ ራሳችንን እንድናዘጋጅ ይህን የመሰለ መርከዝ ይህን የመሰለ ማዕከል መቀጠል አለበት። ከዚህ በተሻለ በርካታ ልጆችን 40 አይደለም 80፣ 100፣ 200፣ 800 ልጆችን ሊያበረክቱልን ይገባል። የሙስሊሙ ቁጥር ምን ያክል እንደሆነ ሁላችንም እናውቃለን። የሚያስፈልገው ዳዒ፣ የሚያስፈልገው አስተማሪ፣ የሚያስፈልገው ሙወጂህ በጣም በርካታ ብዙ መሆን አለበት። እነዚህ ልጆቻችን ወይም ዲንን በሚማሩበት ጊዜ መቼም የሆኑ መልእክቶችን ሐፍዘው ሸምድደው መቀመጥ አይደለም፣ ለመተግበር ለአኺራ እንዲጠቅመን ነው። ይሄኛውንም ፈለግኛ ተከትለን መማርም በማስተማሩም ሂደት ላይ ጠንካራ ድጋፍ እንዲኖረን ያው በዚህ አጋጣሚ በዚህ መድረክ ላይ ጥሬን አስተላልፋለሁ። የቀረውን መልእክት ለኡስታዝ አዩብ ተዋል።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ኸይር ኢንሻአላህ። ያው አብዛኞቻችን እየደከመን ነው። ፕሮግራማችንም ወደ ማጠቃለያው በግድ እየደረሰ ስለሆነ መቼም ሐቂቃ እርግጠኛ ነኝ ማንም ሰው ይህን ፕሮግራም በዚህ ልክ ደምቆ ይህን ያህል ሰው ታግሎ ለፍቶ መሬት ላይ ቁጭ ብሎ ይከታተለዋል ያየዋል ብለን አልገመትንም። እንዲሁም ደግሞ ልጆቹም በዚህ 2 ዓመት ይህን ያህል በጣም ድንቅ ፍሬ ያፈራሉ ብሎ አብዛኞቻችን የገመተን አይመስለኝም። እና ይህን የመሰለ ድንቅ ፕሮግራም መዝጊያው መቼም ኺታሙሁ ሚስክ እንደሚሆን ተስፋ እናደርጋለን። የተወሰንን ሰዎች የተወሰንን አካላት ሚና የፕሮግራሙን መዝጊያ እጅግ በጣም ያማረ የምር የተሳካ የምናደርግበት ሰዓት ነው የሚሆነው ብዬ ነው የማስበው። ያም ሐቂቃ ምናልባት መጀመሪያው መክፈቻ ላይ የወረዳው መጅሊስ ሰብሳቢ ሼክ አብዱልበር እንደተናገሩት እዛ ላይ ያነሱትን የረሱል ሰለም ሐዲስ እንዴት ነው ሁላችንም የምንጋራው የሚለው ነው የኔ መልእክት የሚሆነው። ኸይሩኩም መን ተዓለመ አልቁርአን ወዓለመሁ፣ ከናንተ መካከል የአላህ መልእክተኛ ዓለይሂ ሰላቱ ሰላም ከናንተ መካከል በጣም በላጩ የተሻለ የሚባለው ሰው ቁርአንን ተምሮ ሲያበቃ ያስተማረ ነውና ሁለቱን አካላቶች አይተናቸዋል። በአካል physically እዚህ ቁጭ ብለው ቁርአን የሚማሩትንም ልጆች አይተናል፣ የሚያስተምሩትንም ኡስታዞች አይተናል። ብዙዎቻችን ግን ዛሬ በእንግድነት ነው እዚህ የተገኘነውና አብዛኞቻችን ከነዚህ ጋር መጋራት አንፈልግም ወይ? ቀላል መጋሪያ መንገድ ስላለ ካስተማሪውም ጋር መጋራት ከተማሪውም ጋር የሚያጋራን መንገድ አለና እሱን ብንወጣ ነው የምለው ሐቂቃ ማለት ነው። ሐቂቃ የተማሪውንም እንዳናገኛለን ያስተማሪውንም እንዳናገኛለን። ምን በማድረጋችን የምንችለውን ነገር ምናልባት የተወሰኑ ሰዎች ልክ እንደ ወረዳ አስተዳደሩ ሐቂቃ ይሄንን ምንዳ ይጋራሉ። ለዚህ ምቹ ሁኔታ በመፍጠር ለዚህ ተገቢውን ነገር የተሸከሙትን ኃላፊነት በአብዛኛው የምናውቀው በተቃራኒው እንቅፋት በመሆን ነበር። ከመደገፍ በላይ በትክክል እንዲህ አይነት ፕሮግራሞችን አበረታችና ባለቤት ሆኖ መገኘትና በዚህን በማገዝ ሐቂቃ ልክ እንደ ተማሪዎቹም እንዳያገኛሉ ኢንሻአላህ እንደ አስተማሪዎቹም ይህንን የቁርአን የመማርና የማስተማር ምንዳ የሚያገኙ ሰዎች ብዙ ናቸው። በተለያዩ መንገድ በጉልበታቸው በእውቀታቸው ይህንን እያገዙ ያሉ። ብዙዎቻችን ግን ሐቂቃ እንደዚህ ስንጠራ ለፍተን ደክመን ፕሮግራማችንን ጥለን እንገኛለን። ይሄ ቀላል ነገር አይደለም። ነገር ግን ድርሻችን ለምንድነው ከፍ የማይለው? እዚህ ላይ የሚኖረን ድርሻ የሚኖረን ቦታ ለምን ከፍ አይልም የሚለውን ነው። ያም ምንድነው ሐቂቃ መቼም እንዲሁ ዝም ብሎ የተሳካ ነገር አይደለም። ዝም ብሎ የተሳካ ነገር አይደለም። ብዙ ተለፍቶበት እጅግ በጣም ብዙ ገንዘብ አስፈልጎትና ምናልባት አላህና እነሱ ብቻ ያውቃሉ እንዴት አድርገው እንደተወጡት እዚህ ጋር እነዚህን ልጆች ለዛሬ ለማድረስ ማለት ነው። ስለዚህ ይሄ ደግሞ የመጨረሻ ፕሮግራም አይመስለኝም። እነዚህን ልጆች የመጀመሪያ ፕሮግራም አስመረቁ እንጂ በቀጣይ ቅድም የወረዳ አስተዳደሩም እንዳሉት በቃ እንደው በዚህ ይሄ ወረዳ ወይም ይሄ አካባቢ በሌሎች የዱንያ ቁሶች እንደሚታወቁት ሁሉ እኛ ደግሞ ሐፊዞችን በብዛት በማፍራት ለሀገራችንም ለዓለም የምናሰራጭ ይሄንን ምርጫችን ብናረገውና በዚህ ላይ ብንረባረብ ብለዋልና ይሄን ለማድረግ ሐቂቃ የብዙዎቻችንን እገዛ የብዙዎቻችንን ትብብርና የጋራ አብሮ መቆም የሚፈልግ ነገር ነው። እንዲሁ ዝም ብሎ የሚሳካ ነገር አይደለም። ስለዚህ ሐቂቃ እንዲሁ ልባችን እንደረጠበ ስሜታችን ይሄን የመሰለ ድንቅ ፕሮግራም አይተን እንደተሳለ ለነገ ለአኺራችን ለራሳችን የሚሆን የምር የራሳችን የሆነ ገንዘብ አውጥተን ብናግዛቸው የሚቀጥለውን ፕሮግራም ሳይፈሩ ደፍረው እንዲያቅዱ ሐቂቃ በየሂደታቸው ላይ እየተጨነቁ ሳይሆን ደስ እያላቸው ሁለተኛም ሶስተኛም ሌላም አስረኛም መርከዝ በማቋቋም ላይ ኃይል እንዲሆናቸው አላህ Subhanahu Wa Ta'ala ከሰጠን ላይ ልክ ኡስታዝ መሐመድ ሐሰን አሁን እንዳነሳው ወአንፊቁ ሚማ ረዘቅናኩም አላህ Subhanahu Wa Ta'ala እያለ ያለው እኛ ከሰጠናችሁ አላህ Subhanahu Wa Ta'ala ራሱን ከሰጠን ላይ እንደገና ደግሞ ከኸይር ሁሉ በላጭ በሆነው በቁርአን ላይ ብናውለው በጣም ጥሩ ነውና ሐቂቃ እንግዲህ ወንድማችን ግራኝና ሌሎች በጣም ጥቂት ወንድሞች ባደረጉት ርብርብና ልፋት ነው ሐቂቃ እዚህ መድረስ የቻልነው። ይሄን ጫና ለነዚህ ወንድሞች ብቻ ትተን እንዲሁ ወገባቸው እንዲጎብጥ መልቀቅ የለብንም። ሐቂቃ እናግዛቸው እስቲ፣ እድል ነው ማገዝ። ሐቂቃ የሆነ ሰዓት ላይ ምናልባት ችለው ችለው ለማንም እድሉን አንሰጥም የሚሉበት ቀን ሊመጣ ይችላል። ምክንያቱም ከዚህ በላይ የሚያጓጓ ከዚህ በላይ የሚያረካና የሚያሽቀዳድም ኸይር የለምና ማለት ነው።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور.